ኧረ እኔ ምንም አልሆንም። ግን
ነግሯለች እንዳረገዘች ከቁም ነገር ስላልቆጠረው ነው የሁሉ ነገር የተበላሸ።
አንተ ሮቦት የምትባል ልጅ እንዲሁ ንቅል ያደርገው። እውነቴ ነው የምልህ የቡታጅራ አንዳንድ ዩቱበሮች መሆን አለብህ ማለት የቡታጅራ ልጅ መሆን አለብህ። ከዚህ ውጭ ልትሆን አትችልም። ለማንኛውም እንግዲህ የብሩኬ ፍቅረኛ የአብርሃም የልጅ እናት ተብላ የመጣችዋ ማናት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like እና subscribe አድርጉኝ እባካችሁ። መቼም እውነት የማይወዱ አሉ። እውነት ለመናገር ለእውነት አትቆሙም እንዴ? ለውሸት ሁሌ ውሸትን ላይ ማሸርገድ አይደብርም እንዴ? ኧረ ይደብራል። እውነቴ ነው የምላችሁ። እኛ የቡታጅራ ልጆች ስናጋለጥ አይ እናንተ ውሸታሞች ናችሁ፣ እናንተ እንደዚህ፣ እኔ ራሱ ማታ ሰድባችሁኝ ያላችሁና comment አምጥቼ ልወቅጥሽ ፈልጌ ነበረ። ነገር ግን እኔ አልሰድብሽም፣ ምክንያቱም የረከሰን ሰው እኔ ከአንቺ ጋር መርከስ ስለማልፈልግ። ለማንኛውም like እያደረጋችሁ ውድ ቤተሰቦቼ፣ ሌላኛው እንግዲህ የአብርሃም የልጅ እናት የተባለችዋ የብሩኬ ፍቅረኛ ወይም ደግሞ ብሩኬ የሚሸቅልባት ቪዲዮ የሚሰራባት ልበላችሁ፣ አዎ እንደዛ ማለት ነው። እና አንድ የተንቢ ሱቅ ወሰደና ሱቁ የኔ ነው ሰራተኛ የነት የተንቢ ብሎ እንግዲህ ሌላም ቦታ ያየኋት መሰለኝ። እኔ እነ ብሩኬ ጋ ይሁን አላቅም፣ ግን የሆነ ቦታ አይቻታለሁ ባልሳሳት ከዚህ በፊትም ማለት ነው። እና ምን ነበረ ሱቁ ላይ እንግዲህ ለኔ የኔ ነው ብለህ ዋሽተኛል፣ ለምን ትዋሸኛለህ ስትለው ምን ልትሆኝ ነው አለቻት። እንግዲህ የተንቢ ምን ልትሆኝ ነው? እና ትላንትና ገኒ ራሱ በአብርሃም ቤት ወይም በሩታ ቤት ቪዲዮ ላይ ምን አለች? ጥቅም ፈልጋም ሊሆን ይችላል የመጣችው ስትል ጥቅም ፈልጌ እኔ እኮ 3 ዓመት ሙሉ ያለ ጥቅም ነው ያሳደግኩኝ፣ ስለዚህ አሁንም ቢሆን እሄዳለሁ አለች። እዚህ ጋር ደግሞ ብሩኬ ጋር ምንድን ነው ያልሽው አንቺ እስስት ማለት ነው። ምንድን ነው ያልሽው? አንቺ እኮ እኔ እንዴት ትዋሸኛለህ ሱቁ የኔ ነው ብለህ፣ ስለዚህ ጥቅም ፈላጊ ነሽ። ጥቅም ፈላጊ መሆንሽን እኮ በሁለት ቦታ አየ ነው። አንደኛ በየተንቢ፣ ሁለተኛ ደግሞ በነፃነት ቤት በነፃነት ሱቅ ላይ ማለት ነው። አው ሌላ አሁን መጨረሻቸው ምን ጉድጓድ ነው የሚውጣችሁት? ማለት በየትኛው ነው ወስናችሁ ወደ ገደለው የምትገቡት? አሁን ምን ልትሉ ነው? ምን ሊውጣችሁ ነው ነው የኔ ጥያቄ። ከማጠርዋ መወጠርዋ ይላል የሀገሬ ሰውና ያው የ3 ዓመት ልጅ አለኝ ብላ የመጣችኋል ሊኖራት ይችላል የራሷ ልጅ። በነገራችን ላይ አይታወቅም። እንግዲህ የሰው ልጅ የወለደውም ያልወለደውም በአሁኑ ሰዓት እኩል ነው። እድሜውም ይሁን ምኑም ነገሩ እድሜውም ስለሚደብቅ ሌላ ወጣት እንደ ወጣት ወጣት ስለሚቆላው የወለደውም ያልወለደውም እኩል ነው ማለት ነው። ገባች አይደለም? ሌላ እንግዲህ የተንቢ ፌስቡክ ላይ እንግዲህ የሆነ ልጅ ይዛ ፎቶ ተነስታ እለቃለች። እሱም በቀጣዩ ዓመት ቤታችን ልጅ በልጅ ሊሆን ነው ብላ እንግዲህ ከሆነ ህፃን ጋር ልጅ ጋር መታለች ማለት ነው። ያ ልጅ ደግሞ አወጣሁ አወረድኩ አወጣሁ አወረድኩ ይህንን ልጅ ለማስመሰል ገና አዲስ ነው ፎቶ የተነሳችው። ምክንያቱም አዲስ የሆነ በምን እንዴት አወቅሽ ልትሉ ትችላላችሁ። ከትላንት ወደ live ላይ በገባችበት ቀለበት ወይም ደግሞ ወርቅ የገዛችው ከዱባይ የሄደላትን ስታስተዋወቅ ነበረ live ላይ እና ያንን ለብሳዋለች። እዛ ጣቷ ላይ ለብሳ ነው እንግዲህ ፎቶ የተነሳችው። ስለዚህ ፎቶ የአሁን አዲስ ነው እንጂ የቆየ አይደለም ማለት ነው። ውድ ቤተሰቦቼ እና አብርሃም የጋሽ ታደሰ ልጅ እንግዲህ እኔ እውነት ለመናገር ያንተ ነገር እኔ ማወቅ እፈልግ ነበረ፣ ግን እንዴት አባቴ ልወቅ? አሁን እንዴት ልወቅ? ሁሉም እየመጣ ልጅ አለህ ልጅ አለህ ልጅ አለህ ልጅ አለህ። እኔ ምለው ስሩ ብለህ ፈቅደህላቸው ነው በህይወትህ ላይ የሚረማመዱት የሚጫወቱብህ። ደግሞ እኮ በልጅ እኮ ነው የሚቀልዱት እናንተ። የቡታጅራ ህፃናቶች ሰብስባችሁ አምጥታችሁ እኮ ለመነገድ አንድ ብላችሁ ተነስታችኋል። አዳሜ ልጅ የወለድሽ ሁሉ ማለት ነው ልጅሽን ደብቂ። እውነቴ ነው የምልሽ። አንዲቷ እንደዚህ ጎትታ ታመጣልሻለች፣ ትነግድባታለች በልጆቻችሁ። ስለዚህ ልጆቻችሁ ደብቅ እያደረጋችሁ እኔ ምለው እናቶች የወለዳችሁ እናቶች ራሱ ልጃችሁ ለንግድ ወይም ደግሞ ለእንደዚህ አይነት ለባለጌ ሴቶች አንስታችሁ ስትሰጡ ትንሽ አታፍሩም? እንደ እውነት ለመናገር እኔ መናገር አልፈልግም ነበር። እናንተ ግን አታፍሩም? ለነጋዴ ማለት ነው አታፍሩም ወይ? አሁን ሩታም እንግዲህ መውለጃሽ ደርሷል። ስለዚህ ወደ ሩታዬ ወደ እናትሽ ቤት ብትሄጂ ምን ይመስልሻል? አዎ በዚህ አጋጣሚና ካላደርገሽ እና የኔ እናት ብትሄጂ ምን አለበት ማለት ነው። ያው ጋሽዬ እንግዲህ ዛሬ ምን እንደሚመጣ ዛሬ እንኳን የሚመጣብን የልጁ እናትና አብርሃም ሲገናኙ ነው። ሰው እንዴት እኔ ምለው ቤተሰብ እኔ በዚህ አጋጣሚ ምን እንደተረዳው ታውቃላችሁ? የተንቢና አብርሃም peace ናቸው ማለት ነው። Peace ናቸው በደንብ አድርጎ ማለት ነው። እውነቴ ነው የምላችሁ። ባለፈው ራሱ ያ ሲ post የነበረው እኛን ለማሸበር ነበር። እኔ መጀመሪያም ነቅቻለሁ። ግድ ሆነውብኝ ሰው ሲያሽቃብጥ ላሽቃብጥ ብዬ እንጂ ማለት ነው።
ያንን አብርሃም እዛ ይፖስታል፣ ሀይሚ እዛ ትፖስታለች። ከዛ በዚህ በኩል የትንቢት ትፖስታለች። ለካ ህዝቤ እየተሸቀለብን ስትፖስቱ የነበረው እየሸወዳችሁ ነበር ማለት ነው። ብቻ እኔ አላቅም። እኔ እንደዛ ነው የጠረጠርኩኝ። ለማንኛውም ይመቻችሁ። እኔ ተመችቶኛል። እንደናንተ ያወቀበትም የለም፣ ብልጥ የሆነ ራሱ የለም። እውነቴ ነው የምላችሁ፣ እንደናንተ ብልጥ የሆነ የለም። እናንተ በልጆቻችሁ አትነግዱ፣ በቤተሰቦቻችሁ አትነግዱ። ሌላኛው እየመጣ እንግዲህ ከነ ህፃናት ያንን ማነው አሁን ጥፋተኛው እዚህ ጋር? ወይ አብርሃም ወይ ሩታ አይደለችም። ያቺ ልጅ ወልዳ ልጇን ለሴት ሰጣ፣ ሴቷ ደግሞ ከአብርሃም ነው አርግዤ የወለድኩት ብላ የምትመጣው ያን እናቱ ናት፣ እናቱ ናት ጥፋተኛው ማለት ነው። ገባችሁ አይደለ? ይሄ ነው የምላችሁ ውድ ቤተሰቦቼ። ለማንኛውም አብርሃም አራት ልጅ አለው። ልጅ በልጅነት ይሉሃል። ይሄ ነው አብርሃም። እንትን ሚዲያ አይደለም እንዴ ምንድን ነው የሚባለው? ይሄ እዚች ምድሩ ማለት ምድር ላይ እዚች ምድር ላይ ልጅ በልጅ ልታደርገን ነው ወይ? ቡታጀራ ልጅ ቡታጀራ ላይ ስንት ልጅ አሁን ስንት ልጅ ነው የተቆጠረለት? ይሄ ልጅ አራት ልጅ፣ ፈጣሪ ወይ ትዕግስቱን ስጠኝ። አራት ልጅ ወለደ። እንግዲህ በስንት አመቱ ነው ያለው አብርሃም? ባለፈው 23 ነው አለ፣ 23፣ በ23 አመቱ እንግዲህ ይሄንን አክል ልጅ ማለት ነው። ግን እኮ የምር የውሸትም እኮ ልክ አለው። ትሽ ያስጠላል። በጣም ነው የምደብሩት ማለት ነው። እና እንግዲህ ያው የብሩኬ ፍቅረኛም አይደለችም። እኔ ፍቅረኛ ግን ሲስማት ነበረ። ቢስማትም የትኛውም ወንድ ባልዋ ወይም ደግሞ ሚስቱ ወይም ደግሞ ፍቅረኛው የልጆቹ የወደኋላ የልጆቹን እናት እንድትሆን የሚፈልጋትን ወንድ ከሌላ ወንድ ጋር አሻሼ ገዳሜ እንድትል አይፈቅድላትም። ሌላ ደግሞ በውሸት ቪዲዮ ሄደሽ ስሪ፣ ይሄንን ህፃን የኔ ነው ከአንተ ነው የወለድኩት በይ ብላ እኮ አይልክም። የትኛውም ወንድ አይልክም። ይቅርታ አድርጉልኝና ማለት ነው። እኔ መጀመሪያ ያየውኝ እቺ ሴት ናት። ሌላ ነፃነት አየውኝ። ቀጥሎ ደግሞ ያቺ ሱሪ በሂጃብ እኔ ምለው ምን ሃይማኖቷ ምንድን ነው ያቺ ሴት? እውነቴ ነው የምላችሁ ያቺ ሂጃብ ለብሳ የመጣችዋ ከነኪያ ጋር ማለት ነው። ለምን አታወልቂውም ሻሹን? ሻርብ ለብሳ ሻርሻሽ ለብሳለች። ከዛ በኋላ ሱሪ፣ ከዛ በኋላ እንትን። በአሁን ሰዓት እኮ እንትን ናቸው ማለት ቄንጥ ነው መሰለኝ የሆነ እንትን እያደረጉ ነው ማለት ሱሪና ሂጃብ በሹራብ ማለት ነው። አዎ በቲሸርት እንደዛ እየለበሱ ነው። አቤት እናንተ አስተዳደጋችሁ ራሱ ይለያል እኮ። እናንተ እኮ ሃይማኖታችሁ ማየት ይቻላል እኮ። በቃ ለሃይማኖታችሁ ያላችሁ ቦታ ማየት ብቻ በቂ ነው ማለት ነው። ለውሸቱ ይቅርና እንደዚህ ለውሸት ለእንደዚህ አይነት ነገር ለሃይማኖት በሃይማኖታችሁ የዋሻችሁ ለሃይማኖታችሁ ክብር የሌላችሁ ለሰውም ልጅ ክብር አይኖራችሁም፣ ለቤተሰቦቻችሁም ክብር አይኖራችሁም። ስለዚህ በሰውም ህፃናት እንግዲህ ትነግዳላችሁ፣ ለራሳችሁም ክብር አይኖራችሁ፣ የወደኋላ ህይወትም የላችሁም መሰለኝ። ባይኖራችሁ ነው፣ ቢኖራችሁ ኖሮ እንደዚህ አትብካኩብንም ነበረ። እናንተ ወራዶች አዋረዳችሁን እኮ አዋረዳችሁን። እኔ አሁን የቡታጅራ ልጅ አይደለሁም ብዬ ብከዳ እየተቀጠቀጥኩ ነው ማለት ነው። ማለት አንዲቷ ያው አንቺ ስታስጠይ፣ አንቺ ዝም ብለሽ የምትቀባጥሪ ምን አግብቶሽ ነው ምናምን አለችኝ ማለት ነው። የብሩኬ ፍቅረኛ ናት፣ የአብርሃም ምንም አይደለችም፣ ፍቅረኛውም አይደለችም፣ ልጅም የለውም ብዬ በተናገርኩት ቪዲዮ ማታ እንዴት እንደምታስጠይ አንቺ ቀባጣሪ ምናምን አለችም። ስሟ ማን ነው? መዲና ሰኢድ ይላል። አላህ ላይ ሰይድ እንቲ አላህ ላይ ጠውል እምርት ባጭር ያስቀርሽ አንቺ። እውነቴ ነው የምልሽ። እኔ ምኔን ነው የሚያስጠላው? ምኔን አየሽ? የት አባሽ ታውቂኛለሽና የት አባሽ ታውቂኛለሽና። እኔ መሳደብ አልፈልግም ነበረ፣ እንደ ድሮ አይደለሁም። ካሁን በኋላ ግን መሳደብ እፈልጋለሁ ማለት መሳደብ እጀምራለሁ ማለት ስትሰድቦኝ ድብን አድርጌ ነው የምሰድባችሁ። ለማንኛውም ቤተሰብ ሰላም ሆኑልኝ።